ዘይገብራ ብእሲ ትትፈጸም ዘእንበለ በረድኤተ እግዚአብሔር ወዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ እንዲል። ባሕር ሐሳብ ማለት የተዛወረ ቃል ሲሆን ሐሳበ ባሕር ማለት ነው። ባሕር ማለት ዓለም ነው። ባሕር ያለው ዓለምን ነው። እስመ በመዳኑ ደለወ ዓለመ ወበመስፈርቱ ሰፈራ ለባሕር እንዲል ሐሳብ ቁጥር ማለት ነው። ሐሰበ ቆጠረ እንዲል። አንድም ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዲል። እግዚአብሔር ዓለምን ልፍጠር ብሎ አሰበ፣ አስቦም አልቀረ ፈጠረ። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ዓለም ቆጥሮ ባልፈጸመው ነበር። ነገር ግን ብዙውን አንድ ብዙውን አንድ እያልን እየወገን እየወገን ስንቆጥረው እግዚአብሔር ከዕለተ እሑድ እስከ ዕለተ ዓርብ ድረስ 22 ፍጥረታትን ፈጥሯል። በዕለተ እሑድ ስምንት ፍጥረታት ፈጥሯል። እነሱም እሳት፣ ነፋስ፣ መሬት፣ ውሃ፣ ጨለማ፣ ብርሃን፣ መላእክት፣ ሰባቱ ሰማያት ናቸው። ሰባቱ ሰማያት ኢዮር፣ ራማ፣ ኤረር፣ ኢየሩሳሌም ሰማያዊት፣ ሰማያዊ ውሉድ፣ መንበረ መንግሥት፣ ጽርሐ አርያም ናቸው። በሁለተኛው ቀን እግዚአብሔር ውሃውን በሦስት አማክሎታል። ይኸውም ምንጭ፣ ወንዝ፣ ባህር ነው። በሦስተኛው ቀን እግዚአብሔር በጣት የሚለቀሙ አዝርዕት፣ በማጭድ የሚታጨዱ እጽዋት፣ በምሳር የሚቆረጡ ዛፎችን አድርጓል። በአራተኛው ቀን እግዚአብሔር ሦስቱን ታላላቅ ብርሃናት ፈጥሯል። እነዚህም ፀሐይ፣ ጨረቃ፣ ከዋክብት ናቸው። በአምስተኛው ቀን እግዚአብሔር በውሃ ውስጥ በክንፋቸው የሚበሩ፣ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ እንስሳትን ፈጠረ። በስድስተኛው ቀን እግዚአብሔር በሰማይ በክንፋቸው የሚበሩ፣ በየብስ በእግር የሚሽከረከሩ፣ በመጨረሻም ሰውን ፈጥሯል። ሌሎችን ፍጥረታት ለምግበ ሥጋ፣ ለምግበ ነፍስ፣ ለአንክሮ ለተዘክሮ ፈጠረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ወኵሎሙ ፍጥረታት ተፈጥሩ ለመፍቅደ ንባብ ቦ እምኔሆሙ ለአንክሮ ቦ እምኔሆሙ ለተገብሮ እንዲል። ሰውን ከሰማይ በታች ከምድርም በላይ ያለውን ሁሉ ንዳ፣ ብላ፣ ጠጣ፣ ግዛ ብሎ ከአንዲት ዕፀ በለስ በስተቀር የሁሉም የበላይ አድርጎ በመንፈስ ቅዱስ አክብሮ በመንፈስ ሕያው አድርጎ በገነት አኑሮታል። ትእዛዙን አክብሮ 7 ዓመት ተቀምጧል። 7 ዓመት ከተቀመጠ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ አትብላ የተባለውን በልቶ ከፈጣሪው ተጣልቶ ከገነት ወጥቷል። በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። አዳምም የእግዚአብሔርን እንደ ከሃሊነቱ እንደ ፈታሒነቱ መሐሪነቱ እንዳለ አውቆ ተሣሃለኒ እግዚኦ በከመ ዕበየ ሣህልከ ወበከመ ብዝኀ ምሕረትከ ደምስስ አበሳየ ብሎ ንስሐ ገባ። የነገሩትን የማይረሳ የለመኑትን የማይነሳ ነውና በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእኅድር ውስተ መርሕብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋ ነገረው። አዳምም ይህንን ተስፋ 5 ቀን ተኩል ያለውን ለልጆቹ ነገረ። ልጆቹም አንዱ በፀሐይ፣ አንዱ በጨረቃ፣ አንዱ በከዋክብት መቁጠር ጀመረ። ቁጥር የተጀመረው በዚህ ነው። እግዚአብሔር አምላክም የነገሩትን የማይረሳ የለመኑትን የማይነሳ ነውና እንደተናገረውም ከሰማየ ሰማያት ወርዶ ሰው ሆነ፣ ሥጋ ለበሰ፣ ሕገ ሰብን ፈጸመ። ሕገ ጠባእያን ሕገ መንፈሳዊን ፈጸመ። ሕገ ጠባእያን እማ አባ ማለት፣ ጥፍር ማብቀል፣ ፀጉር ማብቀል። ሕገ መንፈሳዊ በ40 ቀን ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መሄድ፣ በ12 ዓመት ወደ ቤተ መቅደስ መሄድ፣ በ30 ዓመቱ በዮርዳኖስ መጠመቅ፣ ሐዋርያት ወኀረዩ እሙንቱ ክልኤሆሙ ሐዋርያት እንዲል ሐዋርያትንም መረጠ አስተማረም። እነዚህንም ወኀረዮሙ 12 ወይቤሎሙ ንበሩ በኢየሩሳሌም እስከ ትረክቡ ኃይለ እስከ አርያም አላቸው። በኢየሩሳሌም ቆዩ ተስፋ ሰጥቷቸዋል። ተስፋውንም በተነሳ በ40 ቀን ባረገ በ10 ቀን ሰዶላቸዋል። ይኸውም ተስፋው መንፈስ ቅዱስ ነው። መንፈስ ቅዱስንም ሰጥቷቸዋል። ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቁ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሏቸዋል። በዓለም ዳርቻ እንዲያስተምሩ በነገራቸው መሰረት ዓለምን ዙረው አስተምረዋል። ይህንንም ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ቀድሞ ከሱ በኋላ እንደሚነሳ ያውቃሉና እሱ ስሙ ይጠራበት ብለው ሳያስተምሩት ቀርተዋል። እዚሁም ባሕረ ሐሳብ በፊት የነበሩ አበው አበው ስትቆጥሩ ሲሰፍሩ ይኖሩ ነበር። ነገር ግን የሚቆጥሩና መስፈሪያቸው ሱባኤ ኢዮቤልዩ ይባላል። አንድ ሱባኤ 7 ዓመት ነው። አንድ ኢዮቤልዩ 49 ዓመት ነው። የ50ኛው የኢዮቤልዩ በዓል ይባላል። ነገር ግን በዓላትና አጽዋማትን በየጥንተ ዕለታቸው ለማዋል አልተቻለም ነበረ። ይኸውም በዓላትን በየጥንተ ዕለታቸው ለማዋል ሰባት መቁጠሪያዎች አሉ። እነዚህም ሰባት መቁጠሪያዎች አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት በሰባት በሰባት ሲመላለስ አውራህን ለማስገኘት ይረዳል። አውደ ወርኅ በፀሐይ ዘወትር 30፣ በጨረቃ አንድ ጊዜ 30፣ አንድ ጊዜ 29 ሲሆን ዓመታትን ለማስገኘት ይረዳል።
ዓመታትን ለማስገኘት ይረዳል። ዕለታት ይትወለዱ እምአውራኅ ወእማውራኅ ይትወለዱ ወዓመታት ይትወለዱ እምአውራኅ እንዲል ይትወለዱ እምአውራኅ እንዲል ወእመከራት እንዲል። ዓመታት በፀሐይ 365 ቀን ከ12 ኬክሮስ ነው። በጨረቃ 354 ዕለት ከ6 ሰዓት ከ2 ኬክሮስ ይሆናል። የነዚህም መቁጠሪያዎች ቀመርን ለሶስት ሲከፍሉ አብይ ቀመር፣ ማዕከላዊ ቀመር፣ ንዑስ ቀመር። የአብይ ቀመር ቁጥሩ 532 ነው። የማዕከላዊ ቀመር 76 ነው። የንዑስ ቀመር 19 ነው። ይህንንም እግዚአብሔር ለዲሜጥሮስ ገልጾለታል። ታሪኩን በዚህ ይናገረዋል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት የሰውን ጉድፍ እንደሚያሳይ ሁሉ ዲሜጥሮስም የራቀውን አቅርቦ የበዓላትና የአጽዋማትን አቅርቦ የሚያሳይ በመሆኑ መስታወት ተብሏል። በእስክንድርያ የሚኖሩ አርማስቆስና ደማስቆስ የሚባሉ ሁለት ክርስቲያኖች በሃይማኖታቸው የጸና ምግባራቸው የጸና በእስክንድርያ የሚኖሩ ወንድምና ወንድም ነበሩ። የእነዚህም ልጆቻቸው የአርማስቆስ ልዕልተ ወይን፣ የደማስቆስ ዲሜጥሮስ ይባላሉ። አርማስቆስ ልጁን ልጄ 15 ዓመት ሲሆናት ዳሯት፣ አጋቧት፣ ከ15 ዓመት አታሳልፏት፣ ነገር ግን ለአሕዛብ እንዳትድሩብኝ፣ ሕንፃ ሥጋ ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብሎ ተናዞ ሞተ። ልጅቷም 15 ዓመቷ ሲሞላት አባቷ የተናዘዘውን በማስተዋል 15 ዓመት ሲሞላት ሊድሯት ሊያጋቧት ፈለጉ። ነገር ግን በጊዜው ክርስቲያኖች የተዳከሙበት አሕዛብ የበዙበት በመሆኑ ለአጎቷ ልጅ ለዲሜጥሮስ አጋቧት። ለዲሜጥሮስ አጋቧት። አጋብተዋትም በጫጉላ አድርገው ልማደ ብእሲ ወአንስት ይፈጽሙ ብለው ጥለዋቸው ሄዱ። እሱም ወደ ጫጉላው ሲገባ አንተ ባሌ ሳትሆን ወንድሜ ነህ፣ እኔም እህትህ ነኝ፣ እንዴት ይሆናል አለችው። እሱም አንቺ ካመንሽበት በድንግልና በቅድስና እንድኖር እስማማለሁ አላት። እንግዲያውስ አንተ እኔም ከአንቺ ብለይ አንቺም ከእኔ ብትለይ አንቺንም ለአሕዛብ እኔንም ለአሕዛብ ይድሩናል። ነገር ግን በአንድ ላይ ብንኖር ልጅ ስላላገኙ ልጅ ባይሰጣቸው እንጂ እኛማ ድረናቸው ነበር ይሉናል ተባብለው በዚህ ተስማሙ። እሷ የቤቱን እሱ የውጩን እየሰሩ በአንድ ላይ እየተኙ በአንድ ላይ እያደሩ በአንድ ላይ እየኖሩ 48 ዓመት በድንግልና በንጽሕና ኖሩ። የእግዚአብሔር መልአክ ወርዶ አንድ ክንፉን ለልዕልተ ወይን አንድ ክንፉን ለዲሜጥሮስ አልብሷቸው በጠዋት ሲሄድ በመስኮት ክንፉን እያማታ ሲወጣ ያዩት ነበር። ከዕለታትም በአንድ ቀን በበጋው በፀሐዩ በሐሩሩ በእርሻው መካከል ሲሄድ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። ያችንም የወይን ዘለላ አማረኝ ብሎ ሳይቀምስ ከእሸቷም ሳያሽ አማረኝ ብሎም ሳይቀምስ ይዟት ወደ ሚስቱ ሄደ። ልዕልተ ወይን ይህንን ወይን ፍሬ ዘለላ በመሬታችን መካከል አገኘሁት፣ በፀሐዩ በበረሃው በበጋው ስለበቀለ ያለ ጊዜው ነውና ብሎ ሰጣት። እሷም ይሄስ ያለ ጊዜው የሆነ ነገር ለቤተ ክርስቲያን ሰጥተኸው ቡራኬ ተቀብለህበት በረከት ተቀብለህ ልትመጣ ይገባል። አንድም ለእኛ የተፈቀደ የጊዜው ነውና ይሄ ያለ ጊዜው የበቀለ ነውና አለችው። እሷም እንዳለችው በሙዳይ ቋጥራ ለዲሜጥሮስ ሰጠችው። ይህንን ለሊቀ ጳጳሱ ሰጥተህ ቡራኬ ተቀብለህበትና አለችው። በዘመኑ የነበረው የእስክንድርያ 11ኛ ሊቀ ጳጳስ ዩልያኖስ ነበረ። ዩልያኖስም ዘመኑ አርጅቶ ስለነበረ ምዕመናን ተሰብስበው ካንተ በኋላ የሚሾመው ማነው ንገረን አሉት። እሱም ሱባኤ እንግባ አላቸው። ሱባኤ ገቡ። ለእሱ የበቃ ስለነበረ ዕለቱ ተገልጾለታል። መድፍ ደወል መጥቶ ሰበሰባቸው። ሰብስቦም እኔ ዘመኔ አልቋል ደክሜያለሁ፣ ነገር ግን ከኔ በኋላ የሚሾምላቸው ያለ ጊዜዋ ያፈራች የወይን ዘለላ ይዞ ይመጣል አላቸው። ዲሜጥሮስ ይህንንም እየተናገረ እያስተማራቸው እያለ ዲሜጥሮስ በውጭ ሆኖ አንኳኳ። ዘበኞችም እንግዳ መጥቷል፣ በር ላይ አንኳኳል አላቸው። እነሱም ለእንግዳ ይከፍቱለታልና ግባ በሉት አላቸው። ዲሜጥሮስም ያንን የወይን ዘለላ በሙዳይ ይዞ ገባ። ገብቶም ተሳልሞ ተባርኮ ይህችን የወይን ዘለላ በእርሻዬ መካከል በበጋው በፀሐዩ በሐሩሩ አገኘኋት፣ ለእኔ ልትሆን አትገባምና ለእርስዎ አመጣኋት ብሎ ሰጣቸው። እሳቸውም ባርከው ቀድሰው ተቀበሉት። ለምዕመናኑም ያ ያልኳችሁ ሰው ይሄ ነው ብለው ተናገሩ። ምዕመናኑም አስተዋሉ። ዲሜጥሮስ ግን ያሉት ምን እንደተናገረም አልተገለጸለትም ነበር። ሊቀ ጳጳሱ ዩልያኖስም ደክሞ በእርጅናውም ደክሞ ስለነበረ ዕለቱን ሳይውል ሳያድር አረፈ። ምዕመናኑም ያረፈውን ሊቀ ጳጳስ ዩልያኖስን አልቅሰው አዝነው ቀብረው ሲመለሱ ዲሜጥሮስን ና ተሾምልን አሉት። ዲሜጥሮስም እኔ በሊቁ ወንበር እኔ መሃይሙ፣ በጻድቁ ወንበር እኔ ኃጥኡ፣ በድንግሉ ወንበር እኔ ባለትዳር እንዴት ይሆንልኛል? አይሆንም አላቸው። እነሱም አባታችን በሕይወተ ሥጋ ሳለ ከእኔ በኋላ የሚሾመው ያለ ጊዜዋ ያፈራቸው ወይን ዘለላ ይዞ ይመጣል፣ ይናገር በከንፈሬ ይቀመጥ በወንበሬ ብሎናልና በእስክንድርያ ሕግ መሰረት የአንድ ሊቀ ጳጳስ ወንበር ያለ ወንበር ያለ አስተዳዳሪ አያድርምና ብለው ግድ አሉት። እሱም እሺ በጀ ብሎ እሺ አላቸው። በዚያች በእስክንድርያ ወንበር 12ኛ ሊቀ ጳጳስ ሆኖ ተሾመ። እንደ ተሾመም አንድ ሊቀ ጳጳስ ከተሾመ በኋላ ሊያደርገው የሚገባው ምንድን ነው ብሎ ጠየቃቸው። እነሱም አልተማርኩን አልከን እንጂ አንቀጸ ብፁዓን አንቀጸ አባጋን ያስተምረን ነበር አባታችን አሉት። እሱም ሙያው ሳይኖረው ሳይማር መንፈስ ቅዱስ ገልጾለት አንቀጸ ብፁዓንን አንቀጸ አባጋን ተርጉሞ ፈቶ ተርጉሞ አስተምሯቸዋል። ዲሜጥሮስም በእስክንድርያ 12ኛ ሊቀ ጳጳስ ሆኖ ሲኖር ራሱን ዝቅ አድርጎ ወገቡን ታጥቆ እንደ ካህን ያገለግል ነበር። ቀድሶም በሚያቆርብበት ሰዓት በሰዎች ላይ ኃጢአታቸው ይታየው ነበር። ኃጢአታቸውን እያየ አንቺ በቅተሻል ነይ ቅረቢ፣ አንቺ ግን አልበቃሽም ንስሐ ግቢ፣ አንተ በቅተሃል ና ቅረብ፣ አንተ አልበቃህምና ንስሐ ግባ እያለ ያልበቁትን ሰዎች ንስሐ እንዲገቡ ያዛቸው ነበር። ነገር ግን እነዚህ ያልበቁ ሰዎች እያጉረመረሙ እሱ ባለትዳር ሆኖ በድንግል ወንበር ተቀምጦ በእኛ ላይ አሰልጥነ ነው እሱ እናንተ አልበቃችሁም ተመለሱ ንስሐ ግቡ እያለ በእኛ ላይ ማን ፈራጅ ያደረገው እያሉ አጉረመረሙበት። እግዚአብሔር መልአክ ተገልጾ ዲሜጥሮስ
ሰላም የሰላም ዩቲዩብ ተከታታዮች እንደምን ቆያችሁ? በድጋሚ ካለፈው የቀጠለ ከክፍል ከቁጥር 14 ጀምሮ ያለውን ደግሞ በድጋሚ ይዤላችሁ ቀርቤያለሁ ለጥያቄዎቻችሁ መልስ። ቁጥር 14 አብዛኛውን ስደት ያሉ ልጆች ብሬን ተበላን እያሉ ይላሉና ምን ትመክሪያቸዋለሽ የሚል ነው። አዎ ብዙ ጊዜ ብዙ ለማታውቁት ሰው ብዙም እምነት ባይኖራችሁ እላለሁ። ብዙዎቹ ደግሞ በትዳር ሰበብ እያደረጉ ትዳር እንደሚይዙ ለምን እንደሚያገቧቸው በማታለል ብዙ ጊዜ ብሮቻቸውን ሲነጥቋቸው ይታወቃል። እና ከዚህ ነገርም ቢቆጠቡ እላለሁ። ለምን ካልተጋቡ በስተቀር ብር ላይ ብዙም እምነት ባይኖራቸው ትዳር እስከሚይዙ ድረስ ከብር ጋር የተያያዘ ነገር ምንም ባይኖራቸው ብዬ እመክራለሁ። እሺ የሚቀጥለው 16ኛው 15ኛው ብሬን ተቀማው ባሌን ተቀማው እያሉ ለሚያለቅሱ ሴቶች ምን ትመክሪያቸዋለሽ? ባሌን ተቀማው ያው ያ ሰው ወደ ሌላ ቦታ ሲሄድ የእነሱ እንዳልሆነ።